ወደ ታላቅ እውነት እንኳን ደህና መጣችሁ። ይህ በ15 ቀን አንዴ የሚቀርብላችሁ የታላቅ እውነት ፖድካስት ነው። የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።
የኢየሱስ ክርስቶስ ትንሣኤ በዶክተር ቤንጃሚን ዲን ተጽፎ በዶክተር በቀለ ደቦጭ ተተርጉሞ የቀረበ። ምዕራፍ 4፣ የትንሣኤ መጽሐፍ ቅዱሳዊ ትንበያና ታሪካዊ ዳራ። የጌታ ባሪያ። ከትንቢተ ኢሳይያስ ምዕራፍ 53 ከቁጥር 9 እስከ 12 እንደምንገነዘበው በታማኙ የጌታ ባሪያ ስቃይ፣ መከራና ሞት በእርሱ ከማመን የተነሳ የዘላለም ሕይወት ተስፋ ይሆናል። ይህ አገልጋይ ልክ እንደ ሙሴ አዲሱን ዘጸአት የሚያደርግ አዳኝ ነቢይ ሆኖ ሕዝቡን ይሰበስባል። ዘዳግም ምዕራፍ 18 ቁጥር 15። እንዲሁም ደግሞ እንደ ንጉሥ ዳዊት ሆኖ ሕዝቡን በጽድቅ የሚመራ እረኛ ይሆናል። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 23 እስከ 24፣ ምዕራፍ 37 ከቁጥር 24 እስከ 25። ይህ የጌታ አገልጋይ ከስቃይ፣ ከሐዘንና የሞት መርዝ ካለበት ኃጢአት ደስታና እርካታ ወዳለበት ወደ እግዚአብሔር ሰላም፣ ወደ ሁለንተናዊ ብልጽግናና በራሱ ማንነት ህልውና ውስጥ ወደሚገኝ አንድነት በርካቶችን ያመጣቸዋል። የኢሳይያስ ትንቢት ነፍሱን የኃጢአት መስዋዕት ቢያደርገው እንኳን ዘሩን ያያል፣ ዕድሜውም ይረዝማል በማለት ስለ ባሪያው አስደናቂ የማዳን ሥራ ይናገራል። ምዕራፍ 53 ቁጥር 10። በዚህ ምንባብ ውስጥ ስለ ዕድሜ መርዘም የተገለጠው ሐሳብ በብሉይ ኪዳን ውስጥ ለ20 ጊዜያት በልዩ ልዩ መልክ የተጠቀሰ ቢሆንም አብዛኛውን ጊዜ ከምድራዊ ዕድሜ መራዘም ጋር ተያይዞ ቀርቧል። ዘዳግም ምዕራፍ 4 ቁጥር 40። ይሁን እንጂ በዚህ የኢሳይያስ ምንባብና እንዲሁም ምናልባትም በመዝሙረ ዳዊት ምዕራፍ 23 ቁጥር 6 ላይ ሐሳቡ ከምድራዊው ዕድሜ አልፎ ሰው ከሞተ በኋላ ሊኖረው ስለሚችል ዘላለማዊ ሕይወት እንደሚያወሳ መገንዘብ ይቻላል። በመሆኑም ምንባቡ ውስጥ ነቢዩ የሚያወሳው የጌታ ባሪያ ዕድሜ ከሞት በኋላም እንደሚቀጥል ነው። በመጨረሻም ፍትህ ከሞት ይልቃል። በዚህ ስፍራ ትክክለኛና ቀና ስለሆነው ፍርድ ጋር የተያያዘ ሐሳብ መሰንዘር እንችላለን። ብሩስ ዋልኬ የተሰኘ ምሁር በመጨረሻም ፍትህ ይረጋገጣል ብሎ ነበር። ምሳሌ ምዕራፍ 3 ቁጥር 31 እስከ 35፣ ምዕራፍ 16 ከቁጥር 4 እስከ 5። ጻድቁ ሰው ይሞታል። ምሳሌ ምዕራፍ 1 ቁጥር 10 እስከ 19። ይሁን እንጂ ደግሞ ከሞት መዳንና ከመቃብር መውጣትም ይሆንለታል። በመጨረሻው ዘመን ከሞት በላይ የሆነ ሕይወትም ያገኛል። በመጨረሻው ዘመን እግዚአብሔርን ለሚወዱት ጻድቃን በረከትና ሽልማት ሲሆን፣ ለክፉዎችና አመፀኞች ግን ቅጣትና ፍርድ ይሆናል። በሌላ አባባል ብሩስ ዋልኬ እንዳለው የመጨረሻው ፍርድ በሰው ልጆች ላይ የሚሆነው እነርሱ ከተለማመዱበትና ከሚያውቁት ስፍራና አገዛዝ ውጪ ስለ ስፍራው ማስረጃ ሊያቀርቡ በማይችልበት ሁኔታ ነው። መጽሐፍ ቅዱስ በጻድቅ ሰው መንገድ ላይ ሕይወት እንዳለና በጎዳናዋ ሞት እንደሌለ ይናገራል። ምሳሌ ምዕራፍ 12 ቁጥር 28። በተመሳሳይ መልኩም ዘማሪው እግዚአብሔር ነፍሴን ከሲኦል እጅ ይቤዣታል ይላል። ምዕራፍ 49 ቁጥር 15። ሞት ድምፁን አውጥቶ ቃል የማያሰማበት መጨረሻ ይመጣል። ምክንያቱም ቅዱስ ቃሉ እንደሚነግረን ሞት በሕይወት ይዋጣልና። ዘፍጥረት ምዕራፍ 4 ቁጥር 24። የመጽሐፈ ምሳሌ ጸሐፊ ጻድቃን የሕይወት ሽልማት እንደሚያገኙ ምዕራፍ 12 ቁጥር 28 እና ከሞት አመልጠው በእግዚአብሔር በመታመን በእርሱ ዘንድ መሸሸጊያ እንደሚያገኙ ይናገራል። ምዕራፍ 14 ቁጥር 32። ጻድቃን ተስፋቸው ከክፉዎችና ከጠማሞች በተቃራኒ የዘላለም ደስታ እንደሆነ ያረጋግጣል። ምዕራፍ 23 ከቁጥር 17 እስከ 18። ሌሎችም የብሉይ ኪዳን ምንባባት ማለትም ከኢዮብ ምዕራፍ 19 ቁጥር 25 እስከ 27፣ ከመዝሙረ ዳዊት ምዕራፍ 49 ቁጥር 15 እና ምዕራፍ 73 ከቁጥር 23 እስከ 24፣ ከኢሳይያስ ምዕራፍ 14 ቁጥር 13 እስከ 15 እና ከዳንኤል ምዕራፍ 12 ቁጥር 2 በተቃራኒ በመጽሐፈ ምሳሌ የምንመለከተው የሙታን ትንሣኤ ትምህርት ሳይሆን አለመሞትን ነው። ምሳሌ ምዕራፍ 15 ከቁጥር 24 ከታች ከሲኦል ሕይወት አምልጦ ስለመወሰድ ይናገራል። ምንባቡን ቃል በቃል ስንረዳው ታችኛው መቃብር በመባል ከሚታወቀው ክፍል ወደ ላይ መንቀሳቀስ ማለት ሲሆን፣ ይህም እግዚአብሔርን የሚወዱ ጻድቃን መጨረሻቸው በእግዚአብሔር በአምላካቸው ፊት በክብር መታየት መሆኑን ነው። በዚህም መሰረት ደህንነት ማለት ከሞትና ከመቃብር አምልጦ ዋስትናው በተጠበቀ አስተማማኝ ሁኔታ ላይ መገኘት ብቻ ሳይሆን ከዚያም ያለፈ ነው። ሞት ሕይወትን የሚውጥ ኃይል ሳይሆን ሞት ራሱ በእግዚአብሔር የተዋጠ ነገር ነው። እግዚአብሔርን የመፍራትና በጽድቅ የመኖር ሽልማቱ በሞት ሊበላሽ የማይችል የተትረፈረፈ ሕይወት ነው። ኢየሱስ በምድር በነበረበት ወቅት አካላዊ የሙታን ትንሣኤ እንደሚኖር በስፋት ይናገር ነበር። በኢየሱስ ክርስቶስ ዘመን በነበሩ አይሁዶች ዘንድ ትንሣኤ እንዳለ ይታመን ነበር። የሙታን ትንሣኤ በበርካታ የአይሁዶች ስነ ጽሑፎች ውስጥ ሰፍሮም ይገኛል። በዚህም ምክንያት በርካታ አይሁዶች በዓለም መጨረሻ ላይ ለሙታን ሁሉ አጠቃላይ ትንሣኤ እንደሚኖር ያምኑ ነበር። ዮሐንስ ወንጌል ምዕራፍ 5 ቁጥር 29፣ ምዕራፍ 11 ቁጥር 24። ምንም እንኳን ሰዱቃውያን በሙታን ትንሣኤ የማያምኑ ቢሆንም ፈሪሳውያን ግን በሙታን ትንሣኤ ያምኑ ነበር። ሐዋርያት ሥራ ምዕራፍ 23 ከቁጥር 6 እስከ 8። የሰዱቃውያን በሙታን ትንሣኤ ያለማመንን በመቃወም ጌታችን ኢየሱስ ክርስቶስ በእግዚአብሔር ኃይልና ስልጣን የሙታን ትንሣኤ እንደሚሆን የምትስቱት እኮ ቅዱሳት መጻሕፍትንና የእግዚአብሔርን ኃይል ስለማታውቁ ነው። ሙታን በሚነሱበት ጊዜ እንደ ሰማይ መላእክት ይሆናሉ እንጂ አያገቡም፣ አይጋቡም። ስለ ሙታን መነሳት ግን በሙሴ መጽሐፍ ይኸውም ስለ ቁጥቋጦ በተነገረው ክፍል እግዚአብሔር እኔ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ ያለው አላነበባችሁምን? እግዚአብሔር የሕያዋን አምላክ እንጂ የሙታን አምላክ አይደለም። ስለዚህ እጅግ ተሳስታችኋል በማለት አስረግጦ አስምሮ ነበር። የማርቆስ ወንጌል ምዕራፍ 12 ቁጥር 25 እስከ 27። በተጨማሪም ዘጸአት ምዕራፍ 3 ቁጥር 6። ወንጌላዊ ሉቃስ ደግሞ ሰዎች ከሞት በኋላ ስለሚሆኑላቸው ትንሣኤና ሕይወት የዚህ ዓለም ልጆች ከተባሉት ትንሣኤም ከማይሆንላቸው ጋር በማነጻጸር ትንሣኤ ስለሚሆንላቸው ሰዎች በግልጽ ሲዘግብ እንመለከታለን። ሉቃስ ምዕራፍ 12 ከቁጥር 25 እስከ 27። ጌታችን ኢየሱስ ክርስቶስ የሙታን ትንሣኤና የዘላለም ሕይወት ሰዎች ከእግዚአብሔር ጋር ያላቸውን ኅብረት አንጻር የተቃኘ ስለመሆኑ አስተምሯል። ሉቃስ ወንጌል ምዕራፍ 20 ቁጥር 38። ምንባቡ በግልጽ ሁሉም በእርሱ ሕያዋን ናቸው ይላል። በዚህም ምክንያት ነው R.E.O. ዋይት የተሰኘ ጸሐፊ በእግዚአብሔር ዘንድ ሞት የለም፣ ይህም ትንሣኤ ስላለ ነው በማለት የሚሞግተው። ከሁሉ በላይ ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 19 ቁጥር 16፣ ማርቆስ ወንጌል ምዕራፍ 10 ቁጥር 17 እና ሉቃስ ወንጌል ምዕራፍ 18 ቁጥር 18 ላይ ከባለጠጋው ጎልማሳ ጋር ስለ ዘላለም ሕይወት በተነጋገረበት ወቅት የዘላለም ሕይወትን ጉዳይ ከእግዚአብሔር መንግሥት ጋር የተቆራኘ ስለመሆኑና ከሞት በኋላ ረዥም ዘመን መኖር እንዳለ አውስቶ ነበር። በተጨማሪም ጌታችን ኢየሱስ ክርስቶስ የገሃነምን ክፋት ጠቅሶ በተናገረበት ትምህርቱ የሙታን ትንሣኤ የሚሆነው የዘላለም ሕይወት ለማግኘት ብቻ ሳይሆን በሲኦል ውስጥ ተጥሎ የዘላለም ፍርድ ለመቀበልም ጭምር እንደሆነ አጥብቆ በማስጠንቀቅ አስተምሯል። የማርቆስ ወንጌል ምዕራፍ 9 ከቁጥር 43፣ 45 እና 47፣ ሉቃስ ወንጌል ምዕራፍ 15 ቁጥር 5። ይህ የጌታችን ትምህርት ዓላማው እግዚአብሔርን በመታዘዝና ትእዛዛቱን በመጠበቅ ለጸኑ ሁሉ የዘላለም ሕይወትና ሽልማት እንደሚጠብቃቸው፣ እርሱን ለማይታዘዙ አመፀኞች ግን የዘላለም ስቃይና ቅጣት እንደሚጠብቃቸው ማሳየት ነው። ማቴዎስ ወንጌል ምዕራፍ 12 ቁጥር 35 እስከ 37። በተጨማሪም ጌታችን ኢየሱስ ክርስቶስ ከሙታን ትንሣኤ በኋላ ለጻድቃን ስለሚሆነው አስደናቂ ታላቅ ነገር ለደቀ መዛሙርቱ ያስተምራቸው ነበር። እንዲሁም የአልዓዛርና የባለጠጋው ሰው ምሳሌ የሙታን ትንሣኤ ትምህርት ተደርጎ ሊወሰድ የሚችል ነው። ሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 31። ኢየሱስ ስለ ሙታን ትንሣኤ ያስተማረበት አስደናቂ ሁኔታዎች። ጌታችን ኢየሱስ ክርስቶስ ስለ ሌሎች ጉዳዮች ካስተማራቸው ጋር ሲነጻጸር ስለ ትንሣኤ ያስተማረበት አውድ ሰፊ ሲሆን የሰራቸው ተአምራቶችም ተከታዮቹ በእርሱ አማካኝነት እምነት እንዲኖራቸው የሚያደርግ ነው። ጌታችን ኢየሱስ ክርስቶስ ለተከታዮቹ ያስተማራቸውን ሁኔታዎች እንደሚከተለው ማስቀመጥ ይቻላል። አንደኛ፣ በርካታ ሰዎች ባሉበት ሁኔታ በኃይልና በስልጣን ያደረጋቸው ድንቅ ስራዎች፣ ለምሳሌ ብዙ አይነት ሰዎችን ያጠቃለለ የፈውስ አገልግሎት፣ ከአጋንንት እስራት ነፃ የማውጣት ተግባር፣ በተፈጥሮ ላይ የገለጣቸው ተአምራቶች፣ የአየር ሁኔታ መለወጥ፣ በጥቂት ምግብ በርካታ ሰዎችን መመገብና የመሳሰሉት ተግባራት። ሁለተኛ፣ በሞትና በሕይወት ላይ የተገለጠው ኃይልና ስልጣኑ፣ ለምሳሌ የኢያኢሮስን ልጅ የማርቆስ ወንጌል ምዕራፍ 5 ቁጥር 21 እስከ 43፣ ባል የሞተባትን ባልቴት ልጅ ሉቃስ ወንጌል ምዕራፍ 7 ከቁጥር 11 እስከ 17 እና አልዓዛርን የዮሐንስ ወንጌል ምዕራፍ 11 ከቁጥር 1 እስከ 44 ከሙታን ማስነሳት። እነዚህ ተግባራት እርሱ በሞት ላይ ስልጣን እንዳለው የሚያረጋግጡ ናቸው። እነዚህ ከላይ የተገለጹ ሁለት መሰረታዊ ነገሮች ጌታችን ኢየሱስ ክርስቶስ እርሱ መሲህ እንደሆነ ለተጠየቀውም ጥያቄ የሰጠውን ምላሽ የሚያጸኑ ናቸው። ጌታችን ኢየሱስ ክርስቶስ ጥያቄውን ዕውሮች ያያሉ፣ አንካሶች ይራመዳሉ፣ ለምጻሞች ይነጻሉ፣ ደንቆሮዎች ይሰማሉ፣ ሙታን ይነሳሉ፣ ለድሆችም የምስራች እየተሰበከ ነው በማለት ነበር የመለሰው። የማቴዎስ ወንጌል ምዕራፍ 11 ቁጥር 5። የዚህ ታሪክ ዋና ነጥቡ ጌታችን ኢየሱስ ክርስቶስ በሰው ልጆች አካል ላይ በስልጣኑ ያደረጋቸው ነገሮች የትንሣኤውን እውነተኛነት በግልጽ የሚያሳዩ ናቸው። ይህን እውነት ዊሊያም ሼድ የተባለ ጸሐፊ ጌታችን ኢየሱስ ክርስቶስ ተነስና አልጋህን ተሸክመህ ሂድ ማለቱ እርሱ ሞተው በመቃብር ውስጥ ያሉትን ሰዎች በኃይልና በስልጣኑ ንቁና ውጡ ብሎ ማዘዝ እንደሚችል ማሳያ ነው። ጌታችን ኢየሱስ ክርስቶስ በምድር ላይ በሽተኞችን ከፈወሰና ጎዶሎ አካልን ሙሉ ማድረግ ከቻለ፣ ሙታንንም አስነስቶ ሙሉና ፍጹም ማንነት እንዲያገኙ ማድረግ ከቻለ፣ እንዲሁ በትንሣኤ ኃይል የበለጠ ታምር ማድረግ ይችላል በማለት ገልጾ ነበር። ሶስተኛ፣ ጌታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 5 ቁጥር 31 እንዲሁም ምዕራፍ 10 ቁጥር 34 በተጨማሪም ሆሴዕ ምዕራፍ 6 ቁጥር 2፣ ዘፍጥረት ምዕራፍ 22 ቁጥር 4፣ ምዕራፍ 42 ቁጥር 17 እስከ 18፣ ትንቢተ ኢሳይያስ ምዕራፍ 2 ቁጥር 16፣ ዮናስ ምዕራፍ 2 ቁጥር 1 ይመልከቱ። ስለ ጠቅላላው ሙታን ትንሣኤ በተመለከተ ያስተማረው ትምህርት በቀጥታ ከ3 ቀናት በኋላ ሊሆን ስላለው የራሱ ትንሣኤ ከተናገረው ጋራ አንድ ላይ መሄድ የሚችል ብቻ ሳይሆን የሙታን ትንሣኤ እርግጠኛና አይቀሬ የመሆኑን እውነት የሚያስረግጥ ነው። አራተኛ፣ በመገለጥ ተራራ ላይ የተገለጠው አስደናቂ ክብሩ ከብዙ ዓመታት በፊት የሞቱትን ሙሴንና ኤልያስን የሚያሳስበን ሲሆን በማቴዎስ ወንጌል ምዕራፍ 7 ከቁጥር 1 እስከ 13 ደግሞ ክስተቱ ከኢየሱስ ክርስቶስ ትንሣኤ ጋር በቀጥታ ተቆራኝቶ ቀርቧል። በተጨማሪም ጌታችን ኢየሱስ ክርስቶስ በመገለጥ ተራራ ላይ ወደፊት ሊከሰት ስላለው ትንሣኤ ተናግሮ ነበር። ይህን እውነት የምንገነዘበው ኢየሱስ ለደቀ መዛሙርቱ እርሱ ከሙታን እስኪነሳ ድረስ ያዩትን ለማንም እንዳይናገሩ ደቀ መዛሙርትን አስጠንቅቋቸው ስለነበረ ነው። ማርቆስ ወንጌል ምዕራፍ 9 ቁጥር 9። አምስተኛ፣ የእግዚአብሔርን መንግስት ትምህርቶች ስናጠና የጌታችን የኢየሱስ ክርስቶስ መክበር እና ከፍ ማለት የማርቆስ ወንጌል ምዕራፍ 12 ከቁጥር 1 እስከ 11 እና የእርሱ በደመና ሆኖ በታላቅ ክብር መገለጥ ማርቆስ ወንጌል ምዕራፍ 13 ቁጥር 26፣ ምዕራፍ 14 ቁጥር 62 ትንሣኤውን የሚያወሱ እውነቶች ሆነው እናገኛቸዋለን። ይህን እውነት የምንረዳው ጌታችን ኢየሱስ ክርስቶስ ስለ ሞቱና ትንሣኤው እንዲሁም ስለ ሕማማቱ የተናገረባቸው ወቅቶች ለደቀ መዛሙርቱ ነገር ግን ከተነሳው በኋላ ወደ ገሊላ እቀድማችኋለሁ በማለቱ ምክንያት ነው። የማርቆስ ወንጌል ምዕራፍ 14 ቁጥር 28። ይህን ክፍል ለማጠቃለል ያህል ጌታችን ኢየሱስ ክርስቶስ ከትንሣኤው በፊት ያስተማራቸው ትምህርቶች በሙሉ በትንሣኤ ዙሪያ የሚያውጠነጥኑ ናቸው። እነዚህ ትምህርቶች የእግዚአብሔርን የመፍጠርና የማደስ ተግባራቱን የሚያወሱ ናቸው።
የበለጠ መረጃ እና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።